የስፖርት ክፍል ባልደረባዬ መለሰ ግዛቸው ደግሞ ስፖርታዊ ጉዳዮችን ያደርሰናል። መሌ፣ ወደ መረጃዎች ማለፍ ትችላለህ።
አመሰግናለሁ ሀብቴ። 45ኛው የአፍሪካ ቮሊቦል ክለቦች ሻምፒዮና በግብጽ ካይሮ አስተናጋጅነት እየተከናወነ ይገኛል። በውድድሩ 20 ክለቦች እየተሳተፉ ሲሆን ዛሬ አራተኛ ቀን ውድድሩ ላይ ነው። ኢትዮጵያን በወላይታ ዲቻና ሙገር ሲሚንቶ ቮሊቦል ክለቦች እየተሳተፈች ትገኛለች። ትናንት ሁለቱ ክለቦች ጨዋታቸውን አድርገዋል። በምድብ 2 የሚገኘው ወላይታ ድቻ ከኮትዲቫሮ አይኤንጂ ክለብ ጋር ጨዋታውን አከናውኖ 3-1 ተሸንፏል። የኮትዲቫሩ ቡድን በመጀመሪያው ዙር 25 ለ22 አሸንፏል። በወላይታ ዲቻ ደግሞ በሁለተኛው ዙር በተመሳሳይ ውጤት የረታ ሲሆን ተከታታይ ቀጣይ ዙሮችን ደግሞ የኮትዲቫሩ ቡድን አሸንፏል። በዚህም 3-1 ወላይታ ድቻ ተሸንፏል። በምድቡ የመክፈቻ ጨዋታም በአልጄሪያው ዋት ሊዮንስ የተሸነፈ ሲሆን ዛሬ ደግሞ ከሊቢያው አልናስር ቮሊቦል ክለብ ጋር የምድብ ሶስተኛ ጨዋታውን የሚያከናውን ይሆናል። በምድብ 1 የሚገኘው ሙገር ሲሚንቶ ደግሞ ዛሬ ከግብፁ አልሃሊ ቮሊቦል ቡድን ጋር ጨዋታውን ያከናውናል። ጨዋታዎቹ አመሻሹ ላይ የሚከናወኑ ይሆናል። ውድድሩ ለአንድ ሳምንት በግብጽ ካይሮ መካሄዱን ይቀጥላል። የኢትዮጵያ ኦሎምፒክ ኮሚቴ ከአትሌቲክስ ስፖርቱ በተጨማሪ ለሌሎች ስፖርቶች እኩል ትኩረት እንዲሰጥ ተጠየቀ። በተለያዩ የስፖርት አይነቶች በኦሎምፒክ ለመሳተፍ የስፖርት ፌዴሬሽኖች ውጤታማ ስራ ማከናወን እንደሚገባቸው የ2024 ፓሪስ ኦሎምፒክ ቴክኒክና ሕዝብ ግንኙነት አስተባባሪ ቢልልኝ መቆያ ተናግሯል። የኢትዮጵያ ኦሎምፒክ ኮሚቴ ከአማራ ክልል ወጣትና ስፖርት ቢሮ ጋር በመተባበር የ2024 የፓሪስ ኦሎምፒክ ቅድመ ዝግጅት አካል የሆነ ሲምፖዚየም በደሴ ከተማ አካሂዷል። ከድራሊ።
የኢትዮጵያ ኦሎምፒክ ኮሚቴ ከአማራ ክልል ወጣቶችና ስፖርት ቢሮ ጋር በመተባበር የ2024 የፓሪስ ኦሎምፒክ የቅድመ ዝግጅት አንዱ አካል የሆነ ሲምፖዚየም በደሴ ከተማ አካሂዷል። በዕለቱ ስለ መሰረታዊ የኦሎምፒክ መሪዎች፣ ስለ ሀገራችን የኦሎምፒክ ተሳትፎና የአማራ ክልል በኢትዮጵያ የኦሎምፒክ ቡድን ያለውን የተሳትፎ ደረጃ የሚዳስሱ ጽሁፎች ቀርበዋል። በሲምፖዚየሙ የቀድሞ የደሴ ከተማ ስፖርተኞች ተገኝተዋል። ለኢትዮጵያ ኦሎምፒክ ኮሚቴም ጥያቄዎችን አንስተዋል።
አሳታፊነቱ በጣም ውስን ነው። በጣም በትንሽ ስፖርቶች ብቻ፣ ያውም outshine ባረጉ ስፖርቶች ላይ ብቻ ተንጠልጥሎ ያለ ነው የኢትዮጵያ ኦሎምፒክ ኮሚቴ፣ እሱም በአትሌቲክስ ማለት ነው። እና ወርዳችሁ ሌሎች ስፖርቶችን አሳታፊ እስካልሆነ ድረስ በአትሌቲክስ ስፖርት ብቻ ኢትዮጵያ እየታወቀች የምትቀጥልበት ነገር እንደው አግባብ ነው ብዬ አላስብም። እኔ
በየትኛውም ክልል የፓራሊምፒክ ስፖርት እገዛ ያስፈልገዋል። Specially እንደ አማራ ካለንበት ወቅታዊ ሁኔታ አንጻር አካል ጉዳተኞች ተሳትፏቸው እየቀዘቀዘ ነው።
በ1990ዎቹ ዓመተ ምህረት እኔ ለአማራ ክልል የተለያዩ ወርቆች፣ እንደገና ሜዳሊያዎች፣ እንደገና ደግሞ ብዙ ወርቆችን አስገብቻለሁ። አሁን ግን መስማት የተሳናቸው ለምንድን ነው እዛ ለምን እንትን አልተባልንም ነው። በጉዳታችን ምክንያት ከሆነ ወተን እንትን ማንችለው እኛ እንችላለን። ሌሎች አካል ጉዳተኞችን አካቶ እንደሚሰራ እናውቃለን። ግን ለመስማት የተሳናቸው ምንም የተደረገ ነገር የለም። ወተን እኛ መስራት እንችላለን።
የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ርዚቅ ኢሳ በክልሉ ከአትሌቲክስ ስፖርት ውጪ ውጤታማ ለመሆን በተለይ በግለሰቦች መልካም ፈቃድ ላይ የተመሰረቱ የስፖርት ማዕከላት በጋራ እንደ ቡድን መስራት ይጠበቅባቸዋል ነው ያሉት።
በግለሰብ ደረጃ ለምሳሌ እንደ ብስክሌት አይነት፣ እንደ ውሃ ዋና አይነት፣ እንደ ጂምናስቲክ አይነት በተናጠል የሚካሄዱ ስፖርቶች ብዙ ጊዜ ትኩረት የማያገኙበት ዋናው ምክንያት ምንድን ነው? እንደ team አይንቀሳቀሱም ማለት ነው። እንደ team መንቀሳቀስ ከተጀመረ ግን ከተቋማት ጋራም ተቀናጅቶ በመስራት ውጤት ሊያመጣ ይችላል። ለምሳሌ ውሃ ዋና ላይ በዓለም አቀፍ ደረጃ ሁለት ዳኞችን አስመርጠናል። በተናጠል የሚሄዱትን እንዲታቀፉ የማድረግ፣ በተቋማት እንዲታቀፉ የማድረግ፣ ክልሉም በተለየ ሁኔታ እንዲሰራ የማድረግ፣ ሀገር አቀፍ ፌዴሬሽኑ ጋር አብሮ የመስራቱን ስራም ትኩረት ሰጠን የምንሰራበት ይሆናል ማለት ነው።
የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አባልና የ2024 ፓሪስ ኦሎምፒክ የቴክኒክና ሕዝብ ግንኙነት አስተባባሪ ቢልልኝ መቆያ ከአትሌቲክስ ስፖርት በተጨማሪ በሌሎች ስፖርት አይነቶች በኦሎምፒክ ለመሳተፍ የስፖርት ፌዴሬሽኖች ውጤታማ ስራ ማከናወን ይጠበቅባቸዋል ነው ያሉት።
አሁን All Africa Game ላይ 9 የስፖርት አይነቶች እንዲሳተፉ እድል ተሰጠ በመንግስት። እዛ ሄደው ግን የ qualification ያመጡ ወይም እጦት ውስጥ የገቡት ትንሽ ስፖርቶች ናቸው።
አትሌቲክስ ወደ 7 ወርቅ አገኘ፣ ብር ነሐስ አለው፣ 18 ሜዳሊያ አግኝቷል። የቦክስ ውድድር በሴቶች ለመጀመሪያ ጊዜ ወደ አፍሪካ 2 ወርቅ አምጥቷል። ከዛ ብስክሌት 1 ብር አግኝቷል። ሌሎቹ ግን more of ተሳትፎ ነው የሆነባቸው። ስለዚህ በኦሎምፒክ መድረክ ላይ የሚያሳትፈው qualified የሆኑ አትሌቶችን፣ ያ ማለት ደግሞ qualification ነው የሚሰራው በፌዴሬሽኖች፣ በብሔራዊ ፌዴሬሽኖች፣ አትሌቲክስ አትሌቶችን፣ ቦክስ ቦክሰኞችን። ስለዚህ በዛ ልክ አሁን በዚህ ዓመት ይገባሉ ብለን ያሰብናቸው ስፖርቶች ነበሩ። World ቴኳንዶ ነበር፣ አልተቻለም። ብስክሌት ነበር፣ አልተቻለም። አሁን ቦክስ አልቻለም። ያኛው ሁለት ሶስት ጊዜ በድግሞሽ ስታሸንፍ ነው qualification የሚሆነው።
የስፖርት እምቅ አቅም ያለበት የወሎ አካባቢን ስፖርት ወደ ቀድሞ ዝናው ለመመለስም የቀድሞ ስፖርተኞች ከከተማ አስተዳደሩና ከባለ ሀብቶች ጋር በቅንጅት እንዲሰሩ አቶ ቢልልኝ ጥሪ አቅርበዋል።
የአውሮፓ